ዩቱብ ተከታታዮቼ ሰላም፣ እንዴት ናችሁ? እንኳን ለትንሳኤው በዓል በሰላም አደረሳችሁ። ዘንድሮን ያደረሰን አምናን አሳልፎ እግዚአብሔር የተመሰገነ ይሁን። እንዴት ናችሁ? ዛሬ ግን ዶሮ እየሰራው ነኝ እላችኋለሁ። በሰው ሀገርም ቢሆን እግዚአብሔር እድሜን ቀጥሎልን እዚህ ካደረሰ ዋናው ጤና ነው አይደል? ጤና። የአምናው ፋሲካ በጣም መከራ በመከራ ነበር እኔ ያሳለፍኩት። እግዚአብሔር የተመሰገነ ይሁን። ትንሳኤው ትንሳኤ ሆኖልኝ በሰላም እዚህ አድርሶኛል ማለት ነው። ሰው ሀገር በሰው ቤትም ብሆን እግዚአብሔር ይመስገን ሴትዮዬ አትቃወምም ምንም አይነት ብሰራ ማለት ነው። የሚከፋን ከልጆቻችን፣ ከቤታችን፣ ከቤተሰብ መራራቃችን ነው። ምንም ማለት አይደለም። እግዚአብሔር የተመሰገነ ይሁን። ክብሩን እሱ ይውሰድ። አሁን እዚህ ጋር ዶሮ እየሰራው ነው፣ ምላሳያችሁ ነው። ዳቦም ደግሞ አዘጋጅቻለሁ ላሳያችሁ። እዚህ ጋር እንደምታዩት ዳቦዬ ነው። ኮባ አይገኝም። ኮባ ባይገኝም ግን እንደ ኮባ አድርጌ መጋገር እችላለሁ። ትችላላችሁ እንደዚህ ማለት ነው። ያው ቀደድኩት። ወይኔ ይሄ እንግዲህ ጥቁር አዝሙድና ኑግ አድርጌበታለሁ ከላይ ማለት ነው። እንደምታዩት ኩፍ እስከሚልልኝ ነው የምጠብቀው። ይሄን እሸፍነዋለሁ። ከስርም ከውስጥም ነው ያደረኩት። በኋላ ምን አይነት ዳቦ እንደሚወጣ አሳያችኋለሁ። በዓላችን እንዴት እንደምናሳልፍ አሳያችኋለሁ። ይሄ part one ነው። ዶሮዬን ስሰራም አሁን ሽንኩርት እያቁላላው ነው፣ አሳያችኋለሁ ማለት ነው። በያላችሁበት ይሄን ደግሞ መስራት ለማትችሉም መዳማችሁም ጥብቅ ለሆነችባችሁ ሰዎች ደግሞ እህቶቼ አይዟችሁ በርቱ። እኔ ሰው ሀገር ስሆን አይከፋኝም በፍጹም። ምክንያቱም እግዚአብሔርን ለምኜው ስለሆነ እዚህ የመጣሁት ስለሁሉ እግዚአብሔር ይመስገን። የዛሬ ዓመት ደግሞ በሀገሬ በሀገራችን እናሳልፋለን። አሁን እንግዲህ ፎረኔ ልክተተው ዳቦዬን ከላይም ከታችም ለኩሼ ፎረኔ ላስገባው ነው። እንግዲህ ሳይግል ነው የከተትኩት፣ ለኩሼ ብቻ ነው ያስገባሁት የለኮስኩት ከላይም ከታችም ነው። አንድ ሰዓት ላይ ሞልቼዋለሁ። በ200 በ180 ላይ አድርጌዋለሁ። ከዛን ዘጋለው ማለት ነው። ወደ ዶሮዬ እንሂድ። ሽንኩርቴ እንግዲህ ዘይት ጨምሬያለሁ። ሽንኩርቱ ውሃ መጠጥ ሲያደርግ ያው እንደሚታወቅ ሽንኩርት ነው በፊት የሚጣደው። ከዛን ውሃው መጠጥ ሲል ዘይት ይጨመራል ማለት ነው። ምክንያቱም ዘይት ሽንኩርቱ ጥንፍፍ ይበል ወይ ምጥጥ ይበል የሚባለው ለምን እንደሆነ ታውቃላችሁ? እጅ እጅ እንዳይል ማለት ነው፣ እንዳይበላሽ። ውዶቼ እስቲ ዳቦ እንዴት ሆነ ላሳያችሁ። ብስል ብሏል። ውስጡ መቅላት ስለሚያስፈልገው ላቀላው ነው ማለት ነው። ከላይ ብቻ ለኩሼ እስቲ ምን የመሰለ ዳቦ ሆኗል። ላቅላው። አሁን ደግሞ ዶሮዬ ጋ ነኝ። ዶሮዬን ከፍቼ ላሳያችሁ። በርበሬ ጨምሬያለሁ። ይሄን ጨምሩ ይሄን ጨምሩ እንዳለላችሁ እንግዲህ እኔ ቤት ውስጥ ባለው ቅመማ ቅመም ነው የምጨምረው። አረብ ሀገር ነው ያለነው አለን ራሳችን በመቀመም ባለ ቅመም ነው የምንሰራው። እንደኛ ጥቅምት መከለሻ የለ ማቁላሊያ ምናምን ማለት ነው እላችኋለሁ። ያው ቁሌቱ ይሄን ይመስላል። ገና ነው፣ አሁንም ይቀረዋል መታሸት። እያሸሁት ነው እንግዲህ ሽንኩርቱ መሟሸሽ አለበት። ይህን ይመስላል። ዳቦዬ ደርሷል። እንግዲህ እንደምታዩት ይኸውና ላወጣው ነው። በጣም ምርጥ የሆነ ዳቦ የኮባ ዳቦ የሚመስል ዳቦ ነው የጋገርኩት ማለት ነው። በጣም ምርጥ ነው የምር። እስቲ ገልብጬ ቀዝቀዝ ሲል ደግሞ እገለብጠዋለሁ ማለት ነው። እስቲ ላሳያችሁ። ትሪዬ ይሄውና እንግዲህ ዳቦዬ ይሄውና እዚህ ላይ ግን እስከሚቀዘቅዝ ድረስ ትንሽ ላቆየው፣ ትንሽ ላቆየው። ይሰማችኋል? እንደ ኮባ ማለት ነው። ወደ ዶሮዬ ሊሄድ። ዶሯችን እንግዲህ ይሄንን ይመስላል ማለት ነው። አሁን ውሃ ከልሼበታለሁ። ከእንግዲህ ውሃ አይፈልግም። ዶሮዬን ዘፍዝፍ ያለው እዛ ጋር ዶሮዬ እንደዚህ ናት። ቅድም ነው የዘፈዘፍኩት። የተዘፈዘፈው በምንድን ነው? በሊጥ ነው፣ በዱቄት። የምር ዱቄት በጣም እንትን የሚለው እንደዚህ ተዘፍዝፏል ማለት ነው። ከዛ ሙልጭ አድርጌ ደግሞ አጥቤ አሳያችኋለሁ። ዶሮዬ ይኸውና እዚህ ጋር ገንፈል ይበልልኝ ስጋውን ጥጄዋለሁ። እዚህ ጋር ደግሞ እንቁላል ጥጃለሁ። እስቲ አሁን ዳቦ ላሳያችሁ። ኮባው ይነሳ። Wow! እስቲ አቤት! አይ ሴትነት፣ አይ ሴትነት፣ አይ ሴትነት! ባለቤት እዚህ የለም እንጂ ልክ እንደ ኮባ ነው የምር። ከኋላም ከፊትም እንደዛው ማለት ነው። ዳቦዬ ይሄን ይመስላል። ዶሮዬ ደግሞ ይኸው እየታሸ ነው። ስንት ሰዓት ሙሉ ይኸው እየታሸ ነው። አሁን ሽንኩርት አይታይም፣ በስሏል ሽንኩርቱ ማለት ነው። እዚህ ጋር ይኸው ዶሮዬ ቆሻሻው እየወጣ ነው። ይሄ ቆሻሻው እንዳለ ጥርግ አድርጌ እንደገና ነው የማጥበው። እንደገና አጥቤ ነው እዛ ውስጥ የምጨምረው፣ ሽታውን አጥፍቼ ማለት ነው። እዚህ ጋር ደግሞ እንቁላል ደግሞ ጠላ ነው። ጠላ አይባልም፣ ምንም የለውም። ያለው ቂጣ ክብዝ እርጋጉ ማለት ነው። ስኳር ትንሽ፣ ተመር ይሄ ነው ማለት ነው። ስለፈላ ነው ወደ ላይ የመጣው። አሁን ፈልቷል፣ አጥልሏል። እንዴት ነው እንደ ጠላ ጉሽ ወደ ላይ ብሏል። ይሄም እዚህ ጋ ነው። አሁን አጠለዋለው። ይሄው አጠንፍፌዋለሁ። ትላንትና እኔ የሰራሁት ዛሬ አጠንፍፌዋለሁ። ለነገ ነው በቃ ውዶችዬ፣ በቃ የመጨረሻ ደረጃ ደርሻለሁ። ይሄ እንቁላሌን ቀቅዬ ሰንጠቅ ሰንጠቅ አድርጌያለሁ። በአንዳንድ ፍሬ እያነሳ በቃ እንዲያርጌ በዓልን እንዲህ ሰርቻለሁ፣ ዳቦም ደፍቻለሁ ማለት ነው። ሀገራችን ሰላም ይሁን፣ ሰላም ሁኑልኝ። መልካም የትንሳኤ በዓል ይሁንላችሁ ውድ የሀገሬ ልጆች፣ ሰላማችሁ ብዝት ይበል። በሌላ ቪዲዮ ነገ ደግሞ ስናዘጋጅ ወይ ደግሞ ስንበላ ስንጠጣ እናሳያችኋለን ማለት ነው። ትንሽ ተክተክ አድርጌ ወጡ እንቁላል ውስጥ እንዲገባ ካረኩ በኋላ።